ኢትዮጵያ በታምራት ቶላ አማካኝነት የመጀመሪያውን የወርቅ ሜዳሊያ አገኘች። በ33ኛው የፓሪስ ኦሎምፒክ በተካሄደው የወንዶች ማራቶን ውድድር አትሌት ታምራት ቶላ አንደኛ ሆኖ በመግባት ለሀገሩ የወርቅ ሜዳሊያ አስገኝቷል። ታምራት ርቀቱን የሮጠበት 2 ሰዓት ከ6 ደቂቃ ከ26 ሴኮንድ አዲስ የኦሎምፒክ ክብረ ወሰን ሆኖ ተመዝግቦለታል። ከ2 ዓመት በፊት በአሜሪካን ዩጂን በተደረገው የዓለም ሻምፒዮና የርቀቱ አሸናፊ የነበረው ታምራት ከ1 ኪሎ ሜትር ጀምሮ ውድድሩን በልዩነት እየመራ በማጠናቀቅ ነው የወርቅ ሜዳሊያ ባለቤት የሆነው። ኃይሌ ቀነኒሳ መድረኩ ላይ ካሉ ወርቅ አለ፣ ንጉሶቹ ካሉ ድል አለ፣ ሪከርዱም ይሰበራል ያለው ታምራት ቶላ የይቻላል ተምሳሌቱ፣ የኢትዮጵያውያን የአሸናፊነት ምልክቱ ንጉሥ ኃይሌ መርቆ ባስጀመረው የፓሪስ ኦሎምፒክ ማራቶን የመጀመሪያ ወርቅ ተገኝቷል። የኦሎምፒክ ሪከርዱም ተሰብሯል። ታምራት ቶላ አዲሱ ጀግና ሲሳይ ለማ ሲጎዳ የተተካው የማራቶን ቡድኑ ተጠባባቂ የነበረው ኮከብ 2 ከ06 ከ26 በሆነ ጊዜ ወርቁን ከሪከርዱ ጨምሮ አንስቶታል። ከሲድኒ የገዛኸኝ አበራ የኦሎምፒክ ገድል ማግስት ማራቶን በአቤ ቢቂላ አሻራ በጽኑ ድንቅ አትሌቶቻችን የማያባራ ሚና ተሳክቷል። ታምራት ቶላ የዓለም ሻምፒዮኑ በኦሎምፒኩም ደምቋል። ይህ በነነውር ጌጡ ተነግረው የማያልቁ እልፍ አሳፋሪ ተግባሮች በዓለም አደባባይ የዝቅታውን ውርደት ጥግ ላየችው ሀገራችን ኢትዮጵያ የተፈጸመ የታምራት ቶላ ታሪካዊ የወርቅ ድል ነው። የኢትዮጵያ አትሌቲክስ የማይደግመው ምልክት አንበሳው ቀነኒሳ በዘመን ቀለም የደመቀ አሸናፊ ትንፋሾች ከጀርባው የበረታው አዲሱ ጀግና ታምራት ቶላ አረንጓዴ፣ ቢጫ፣ ቀዩ ሰንደቃችን በፓሪስ ያማሩ ጎዳናዎች እንዲያንጸባርቅ አድርጓል። ቀነኒ ኬኛ አንበሳው ሁሌ አይለካም አንዴ ነው ጀግና፣ ትውልድ ሁልጊዜም ለሚዘክረው ታላቅ ሚና ኢትዮጵያውያን በክብር ዕድሜ ዘመናቸውን ሲያመሰግኑ ይኖራሉ። ኃይሌና ቀነኒሳ መድረኩ ላይ ካሉ ወርቅ አለ፣ ንጉሶቹ ካሉ ድል አለ፣ ሪከርዱም ይሰበራል ያለው ታምራት ቶላ የአቡነ ገብረ መንፈስ ቅዱስ ልጅ፣ ሰሜን ሸዋ ውስጥ የሚገኘው ጥንታዊው የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ከ110 ዓመት በላይ ዕድሜ እንዳለው የሚነገርለት፣ በአሁኑ ወቅት ምዕመናኑ በአፈር የተሰራውን ቤተ ክርስቲያን በአዲስ እያስገነቡት ይገኛሉ። አንዱ አስተባባሪና አጋዥ ደግሞ ታምራት ቶላ ነው። ታምራት ቶላ ትውልድና እድገቱ ሰሜን ሸዋ አሌልቱ ወረዳ ሉባዬ ቀበሌ ገበሬ ማህበር ነው። አትሌቱ በማራቶን ሀገራችንን በተደጋጋሚ ወክሎ ውጤታማ ሆኗል። በኦሪገን ወርቅ፣ በለንደን የዓለም ሻምፒዮና የብር ሜዳሊያ፣ በሪዮ ኦሎምፒክ ደግሞ የነሐስ ሜዳሊያ አጥልቋል። በግማሽ ማራቶንና ሀገር አቋራጭም ስኬታማ ነበር። ታምራት የተወለደበትን ቀዬ የማይረሳ፣ በመንፈሳዊ ሕይወቱም ጠንካራ መሆኑ ይነገርለታል። እንደ አዲስ ለሚገነባው የአቡዬ ቤተ ክርስቲያንም ከፍተኛ ድጋፍ እያደረገ ይገኛል። የመጀመሪያው መሰረት ወጪ እንዲሁም ከ30% በላይ የግንባታው ወጪ የተሸፈነው በታምራት ቶላ ነው። ጓደኞቹንም አስተባብሮ ተደጋጋሚ ድጋፍ እያደረገ ይገኛል። በዚህ አካባቢ ልምምድ ሲሰራና ሲጸልይ የቤተ ክርስቲያኒቱን ግንባታ በቅርበት እንደ ባለቤት ሲከታተል የነበረው ታምራት ቶላ ነው። የአካባቢው ማህበረሰብም አትሌት ታምራት ቶላን የአቡዬ ልጅ በማለት ይጠሩታል። በመጨረሻም ማራቶን ወደ ቤቷ ተመልሳለች። ወርቅ አጥላቂው ታምራት ቶላ ኢትዮጵያ ሀገራችንን ዳግም ከፍ ስላደረግካት እናመሰግንሃለን። ባሮ ሚዲያ።